ሞዴል ባለትዳር ይሆናሉ ተብለው ሲጠበቁ የነበሩት ሳምሪና ፋኒ ማለት ነው መለያየታቸውን እንግዲህ ለቲክቶክና ለዩቱብ ቤተሰቦቻቸው እውነት አድርገው ተናግረዋል ማለት ነው። ሳምሪም እንግዲህ story ዋ ላይ እስከ ዛሬም የታገስኩ ለልጆቼና ለትምህርቴ ብዬ ነበር፣ ከዚህ በኋላ ግን ይበቃል በማለት ነበረ። ያው ፋኒም ተጠይቆ live ላይ ቲክቶክ ላይ ከሳምሪ ጋር መለያየቱ እውነት መሆኑን ተናግሯል። ለብዙዎቻችሁም ደግሞ መልስ እንዲሆናችሁ prank ነው ወይንም ድራማ ነው ለምትሉት በምወዳቸው በልጆች የመለላችኋለሁ፣ ማርያምን እላችኋለሁ። እኔና ሳምሪ የእውነት የተለያየ ነው። ሳምሪ ማለት ሰነፍ ሴት ናት፣ ስራ ማትወድ ሴት ናት በማለት እንግዲህ አንዳንድም የቤቱን ገበና አውጥቶ የሚስቱን ገበና live ላይ ሲናገር እንግዲህ ሁላችሁም ሰምታችኋል፣ እኛም ሰምተናል። እንደውም አንዳንድ comment ኦች አንተ ተነስተ አሰራም እንዴ? ልጅም ማሳደግ ራሱ እኮ ራሱ ኃላፊነትን መውሰድ ነው እና ከልጅ ማሳደግ በላይ ምን ስራ አለ? እንዴት የሚስትህን ገበና ታወጣለህ? በማለት እንግዲህ አንዳንድ comment ኦችም ሲወርዱበት አይተናል ማለት ነው። ቤተሰቦቼ በዚህ አጋጣሚ ማለት ነው ሳምሪና ፋኒ ዩቱብ ላይ የመጀመሪያ ናቸው ማለት ይቻላል። በጣም ደስ የሚሉ ጥንዶች የ7 አመት ትዳር ነው እንግዲህ። በዚህ አጋጣሚ ሳምሪና ፋኒ ዩቱብ ላይ ጠፍተዋል። ሁለቱም አንድ ላይ መስራት አቁመው ነበረ እና በጣም ደስ የሚሉ የእውነት ይህን ነው የምላችሁ ቤተሰቦቼ፣ ደስ የሚሉ ከዩቱብ የመጀመሪያ እኔ የእውነት በጣም ገና ጥንዶች እያሉ ነበረ ሳምሪንና ፋኒን የማውቃቸው። በጣም ደስ የሚሉ እስከ 1 ሚሊዮን ተከታይ የነበራቸው፣ ቪዲዮቸው እስከ 1 ሚሊዮን የሚታይላቸው የሚያስቀኑ ጥንዶች ነበሩና በዛ ውስጥም 7 አመት ቆይተዋል። በ7 አመት ውስጥም ትዳራቸው ውስጥ ሁለት ልጅን እነዚህን የመሳሰሉ አንድ ወንድና አንድ ሴት ቆንጆ ልጅ አፍርተዋል ማለት ነው። የፈጣሪ ስጦታ ማለት ነው። እና ማንም ሰው ሳምሪና ፋኒ ተለያይቷል ቢባል እውነት እኔ ራሱ ለራሴ ቤተሰቦቼ ማመን ከብዶኛል። ምክንያቱም ምናልባት ደግሞ ቲክቶክ ላይ ብቻ ነበር እነሱ አሁን እየታዩ ያሉት፣ ዩቱቡን ትተውት ነበር። ምናልባት ዩቱብ ላይ ስለተረሱ ዩቱብ እንዲያስታውሷቸው የዩቱብ ቤተሰቦቻቸው እንዲያስታውሷቸው ፈልገው ይሆናል የሚሉም comment ኦች አለውም አስተያየቶችም አለው። እና እኔም በፊት ቤተሰቦቼ እንደዛ ብዬ አስቤ ነበር። ግን ፋኒ ማርያምን አለ፣ የእውነት ማርያምን በልጅ በምወዳቸው ልጆች የምላለው እኔና ሳምሪ ተለያይተናል በማለት ነበር። በዚህ አጋጣሚ ግን ቤተሰቦቼ የ7 አመት የእናቷ በተለይ የሳምሪ እናት የ7 አመት ምኞቷ ነው ቤተሰቦች የተሳካላት ማለት ትችላላችሁ። ምክንያቱም ሳምሪና ፋኒ ከተገናኙ ጀምሮ ጂጂኪያ ሳምሪና ፋኒን ለመለያየት በጣም ሩቅ ጉዞ ትሄዳለች ማለት ይቻላል። እስከ 7 አመት ሳትታክት እነሱን ለመለያየት ሳምሪን የራሷ ለማድረግና ከፋኒ ለመለየት ረጅም ጉዞ ሄዳ ነበር። ዛሬ ላይ ግን ያው ጂጂኪያ አላማዋ እንደተሳካ ነው። ያው እንግዲህ የልጅ ልጇንና ልጇን ወደ ራሷ ጋር ወስዳለች። Live ላይም ስትናገር ነበር ቲክቶክ ላይ። እና በዚህ ልክ በትዳራችሁ ውስጥ በተለይ የሚስት እናት ከገባች፣ የባል እናት ሶስተኛ ወገን በትዳራችሁ ላይ ከገባ በቃ አለቀለት፣ ትዳራችሁ ሞተ። የእውነቴን ነው ምላችሁ። ወደ ታችም አሉ ወደ ላይ እናቶች መለየት ይችላሉ። የእውነቴን ነው ምላችሁ እና ጂጂኪያ ተሳክቶላታል። ምናልባትም ደግሞ እናንተ እንዳላችሁት አንዳንድ ያው የእነሱ family የሆናችሁ አላችሁና ምናልባት ዩቱብ መንደር ስለተረሱ ዩቱብ መንደር እንዲያስታውሷቸውና በዚህ ምክንያት አድርገው ይሆናል የመጡት፣ ድራማችሁን አቁሙ የምትሉም አላችሁና እኔ ግን ፋኒ በዚህ ልክ በልጆቹ ማርያምን ብሎ ይምላል ብዬ አላስብም። ደግሞም ያው live ላይ ራሱ ያው ቪዲዮ live ላይ ያልኩኝ ዩቱብ ላይ ራሱ እኮ አብረው ከሳምሪ ጋር ብዙም ቪዲዮ ሰርተው አያውቁም ብዬ ነው። እኔ እንጃ አይቻቸው አላቅም አብረውና ግን እኔ እውነት ለመናገር የፋኒና የሳምሪ ትዳራቸውም ከፍቅረኝነት ጀምሮ ብዙዎቻችሁ ታውቋቸዋላችሁ። ዩቱብ ላይ አሁን ያሉ የተባሉ famous ኦች ሳይመጡ በፊት የነበሩ ነበሩ፣ በጣም የሚወደዱ ማለት ነው። እና በዚህ ልክ 7 ዓመት የቆየ በብዙ ፈተና የተፈተነ ትዳር፣ ሁለት ልጆችን በእንደዚህ አይነት ሁኔታ ውስጥ ሆነው ሁለት ልጆችን ያፈሩ እነዚህ ሁለት ወጣት ባለትዳሮች ዛሬ ላይ ግን ለይቱ መጥተው ተለያይተናል ሲሉ የእውነት ትዳር ያስፈራል። የእውነቴን ነው የምላችሁ ቤተሰቦች፣ በጣም ነው ትዳር ላይ የሚያስፈራው ማለት ነው። እና ሳምሪና እንግዲህ ፋኒ መለያየታቸውን አብስረዋል ማለት ነው። ግን የእውነት ቢሆን ግን እንዴት ወደ ሚዲያ ቶሎ በዚህ ፍጥነት ይመጣሉ ብዬ እኔ ራሴንም ጠየቅኩኝ። ግን ደግሞ ፋኒ ደግሞ ሲሚል live ላይ ቲክቶክ ላይ ሲምል ደግሞ አየሁትና ብቻ ከባድ ነው ቤተሰቦች። እኔ ግን ወጣም ወረደም ያው የጂጂ አላማ ተሳክቶላታል ብዬ ነው የማስበው። እንደውም እኔ የቡታጀራው እንትን ወደ እነሱ መጣ እንዴ እያልኩ ነበር። ያው ቡታጀራ ላይ ነበር ያሉ ጥንዶች ተለያዩ፣ ተፋቱ የሚለውን ነገር የምንሰማውና እነሱም በዚህ የቡታጀራውን ሳንጨርስ ሳምሪና ፋኒ ደግሞ ተለያዩ የሚለውን ነገር ስንሰማ ለብዙዎቻችን የሆነ ደንቆናል። ምክንያቱም በዚህ ልክ በቀላል ሳምሪ ለትዳሯ እጅ ምሰጥ ልጅ አልነበረችም። ከእናቷ እንኳን ተጋፍጣ ትዳሪ ብላ ከፋኒ ጋር አብራ የኖረች ልጅ ናትና እንዲህ ሊሆን ቻለ ብላችሁ ራሳችሁን እውነት ብቻ አላቅም። የእውነት በዚህ ልክ ስታዩ ትዳር ያስፈራቸዋል። ምክንያቱም እኔ ሳምሪንና ፋኒ የእውነት ለባለ ትዳሮች ሞዴል ይሆናሉ ተብሎ የሚጠበቁ ዩቱብ ላይ።